ሰላም ጤና ይስጥልኝ ውድ የኢቲአርቲ ሚዲያ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላም፣ ፍቅር፣ ጤንነት፣ በጎነት ከእናንተ ጋር ይሁን። ሁልጊዜ እንደምንለው ሰላም ከቤት፣ ሰላም ከማህበረሰብ፣ ሰላም ከሀገር ይጀምራል። ስለዚህ ሁላችንም ለሀገራችን ሰላም የበኩላችንን አስተዋጽኦ እናድርግ። ይህ ኢቲአርቲ ሚዲያ ነው። ዛሬ አንዳንድ መረጃዎችን ወደ እናንተ ልናደርስ ወደናል። እኔም ያልበንቲ ከዲያቆን አቤኔዘር ምህረቱ ጋር ከእናንተ ጋር ቆይታ እናደርጋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ሰላም። ተመልሰን መጥተናል። እንዴት ነህ አቤኒ? እግዚአብሔር ይመስገን። ያው እግዚአብሔር ይመስገን። ሰሞኑን ያው በዓለም ብዙ ኩነቶች በተለይ እንደ ቤተክርስቲያንም እንደ ሀገርም የተከሰቱበት ነው። እንደ ቤተክርስቲያን ያው ትልቁ በተለይ ግንቦት ላይ ልክ በጥቅምቱ ቅዱስ ሲኖዶስ ተሰብስቦ ወይ ደግሞ መክሮ ለቤተክርስቲያን ትላልቅ ሀሳቦችን ትላልቅ ውሳኔዎችን እንደሚያሳልፈው ሁላ አሁንም በግንቦቱ ከካህናትም እንግዲህ ቅዱስ ሲኖዶስ ያው በቤተክርስቲያን ጉዳይ ሊመክር ያው በጉባኤ ላይ ነው ያለው እና ብዙ ሀሳቦች ይነሳሉ ተብሎ ይጠበቃል። እሱ ላይም በኋላ የምናነሳቸው አሉ እስካሁን የተነሱ ሀሳቦችን። ከዛ ውጪ ደግሞ በጣም እጅግ ሁላችንም ያዘንበት፣ እጅግ ሁላችንም ውስጣችን በጣም እውነት ለመናገር ያዘነበት ጉዳይ ነበር። በደቡብ አፍሪካ የሚገኝ ወንድማችን በተለይ ዲያቆን ይገረሙ ጸጋዬ ከዚህ ዓለም በሞት ያለፈበት፣ ሰርጉን ስንጠብቅ ሀዘኑን የሰማንበት ነበር እና እጅግ የሚያሳዝን ነው። በጣም ልብ የሚሰብር፣ በተለይ ደግሞ በቅርብ ለሚያውቀው ሰው እውነት በጣም የሚያሳዝን ከባድ ጊዜ ነበር። እንዴት ነበር? እንዴት ሰማኸው ይሄንን ጉዳይ?
እንግዲህ ምን እውነት ነው፣ በጣም እጅግ አሳዛኝ መርዶ ነው የሰማ ነው። በተለይ ሊቀ ዲያቆናት ዘማሪ ይገረሙ እጅግ ትሁት የቤተ ክርስቲያን አገልጋይ፣ ለሁሉ በጣም ሽቁጥቁጥ የሆነ፣ በገጠር በከተማ ብዙ አብያተ ክርስቲያናት ብዙ ገዳማት ሄዶ ያገለገለ ወንድማችን ነው። እንግዲህ ሰኔ 2 ቀን ሊያገባ ነበረ። እንግዲህ ይህን እያሰብን ደግሞ ቀድመን እንዲህ አይነት ሀዘኖች ስንሰማ እጅግ እጥፍ ድርብ የሆነ ሀዘን ነው የሚሆነው። እንደምታውቀው በጣም ቀርበህ፣ በተለይ እኔ ደግሞ ትንሽ እንደዛ አጋጣሚዎች ነበሩኝ። አንተ ጋር ደግሞ ብዙ ስራዎችን ሰርታችኋል እና እጅግ በጣም የሚያሳዝን ነው። በእርግጥ አንዳንድ ጊዜ በተሰጠችህ እድሜ አትርፈባት ከሄድክ ሊቁ ቅዱስ ያሬድ እንደሚለው ጻድቃንስ ወይንም ደግሞ ክርስቲያኖችስ አልሞቱም ይልቁንም ወደ እግዚአብሔር ዘንድ ሄዱ እንጂ ይላል እና በተለይ ላገለገለ ሰው ወደ እግዚአብሔር ዘንድ እንደመሄድ ያለ እረፍት የለም። ዓለም የመባከኛ ብዙ እንግልት ድካም ያለባት ምድር ናት። ሁላችንም በእርግጥ አንቀርም። ከአቤል ጀምሮ እስካሁን እስካለነው ሰዎች ድረስ ሞት በየጊዜው እየመጣ ሁሉንም ይወስዳል። ግማሹን አስቀድሞ፣ ግማሹን በመሃል፣ ግማሹን ደግሞ በስተርጅና ሊወስድ ይችላል ነው እንጂ ሞት ለማንም የሚቀር አይደለም። ግን ደግሞ በወጣትነት ሲሆንና የበለጠ ቤተክርስቲያን በሚያገለግልበት ጊዜ ሲሆን እጅግ ነው የሚያመው። በእውነት ለሁሉም ኦርቶዶክሳውያን ይልቁንም ደግሞ ለቤተሰቦቹ እንደው መጽናናትን እንመኛለን። ማለት አንዳንዴ ቃላት ይከብድሃል ለመናገር። እሱ ወደ ተሻለው ረፍት ወዳለበት ቦታ አምርቷል። ከቅዱሳኑ ጎን ቅዱስ አምላካችን እግዚአብሔር ያሳርፍልን። ግን ደግሞ በቅርበት ለምናውቀው ለቤተሰብም ጭምር ደግሞ እጅግ ትልቅ እንደው መራር ሀዘን ነው። እንዲህ አይነት ዱብዳ በጣም እኔ ትንሽ
በጣም እንዳልከው ነው አቤኒ፣ በጣም ይገረሙ እውነት በቃ በቤተክርስቲያን ይሄ አንዳንድ ጊዜ የሚሰጥህ ስጦታ አለ አይደል? በአገልግሎትም እንደገና ደግሞ ሕዝብ ጋርም ደርሰክ ደግሞ በምትሰጠው አገልግሎትም ያው ለመውደድ ብላ የምታከብረው የምታገለግለው፣ ግን እግዚአብሔር ጸጋውን ይሰጥህ በሰው ዘንድም ተወዳጅነትን ታገኛለህ። እንደገና ደግሞ በውስጥ አገልግሎትም በጣም ጠንካራ የሆነ ልጅ ማለት ብዙዎች የሚመሰክሩለት፣ እኔ እና አጋጣሚ የመጀመሪያ አልበማቸውን ሶስት ሆኖ ከነ በላይ ጋር ሲሰሩ 2007 2008 ሆሳና እዛው የተወለደበት ቦታ እዛው አካባቢ ነን አብረን ቪዲዮን የሰራሁለት እና በቃ እንዴት ብዬ ልንገርህ፣ በጣም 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 ትሁት ልጅ፣ በጣም ቅን አገልጋይ፣ በጣም የቤተክርስቲያን ልጅ፣ በጣም በቃ አገልግሎቱን ከልብ አውቆት የሚያገለግል ወንድም ነውና ወደ ደቡብ አፍሪካ ከሄደ በኋላ በአገልግሎት ነው የምናውቀው። እዛም በአገልግሎት ሄደ። እንግዲህ ነፍሱ እስክትለየው ድረስ በጣም በአገልግሎት የነበረ፣ እንደውም ቪዲዮዎች እያዩ ነበርና ሲያገለግል የነበረውን በተለይ ዳግማ ትንሳኤ ላይ ከዛ በኋላ ባሉ በዓላት ቀናቶችም ቅዱስ ፓትርያርኩን በሄዱ ጊዜ ላይ በአገልግሎት የነበረ ልጅ ነው። እንግዲህ ከቅዳሴ ወጥቶ ሞቶ ነው የተገኘው የተባለና እጅግ ያሳዝናል። እውነት በጣም ያሳዝናል። እና እንደዚህ አይነት ነገር በጣም የተበራከተ ነው አቤኒ። በጣም ምናልባት የይጌ እንደው እኛ ስለቀረብ ነው ሚዲያ ስላወቀው እንጂ በጣም ብዙ ወጣቶች በዚህ አይነት ነገር እያጣናቸው ነው። እና እውነት በጣም እጅግ ልብ የሚሰብር፣ እውነት ለቤተሰቦቹ መጽናናትን እንመኛለን። በጣም በጣም እውነት እኔ እስካሁን ለመቀበል በጣም እየከበደኝ ነው።
ይገርማል። ምን እንደው እንትን አልኩ አቋረጥኩ። ቀድሶ አቁርቦ ቅዱስ ሥጋውና ክቡር ደሙን ተቀብሎ ነው እሱ የሄደው። ይሄ እጅግ ደስ የሚል ነው። ደግሞ እግዚአብሔር አንዳንድ ጊዜ ንጹሐኖችን ቀድሞ ይወስዳቸዋል። አሁን ሁላችን እንደው ቆም ብለን ልናስበው የሚገባው በተለይ አሁን ባለንበት ጊዜ የምናየው የምንሰማው እጅግ አሳዛኝና ሰቅጣጭ የሆነ ነገር ነው እና ንጹሐኖችን አይተህ ከሆነ በጣም በእድሜ የገፉ እንዲሁም ደግሞ ንጹሐን የሆኑትን ሰዎች እግዚአብሔር ቀድሞ እየወሰዳቸው ነው። ይሄ ደግሞ መከራን እንዳያዩ ስለሚፈልግ ነው እና በእውነት የአገልግሎቱ ንጽህና፣ ቅድስናው፣ ቅንነቱ ምናልባት መከራን እንዳያይ እግዚአብሔር በዚህ አይነት መልኩ ወደሚያርፍበት ሰላም ወዳለበት ወደ ራሱ የወሰደው ነው ብዬ ነው የምገምተው። እንግዲህ በእርግጥ ቤተሰብ፣ ወዳጅ ዘመድ በጣም ነው የሚያዝነው። ከዚህ በኋላ ግን ሀዘን ማብዛት አይደለም፣ ለእርሱ የሚገባውን ሲራክ እንደሚል ነፍሱ ታርፍ ዘንድ ለቅሶህን ተው፣ ባይሆን ግን የሚገባውን ነገር አድርግለት እንደሚል ከዚህ በኋላ እንግዲህ ፍታቱን ማድረግ፣ መጸለይ፣ በአቅማቸው ትንሽም ለነዳያን መለገስ፣ እንዲህ አይነት በጎ ነገሮችን ማድረግ ነው የሚያስፈልገው። ለሁላችንም ቅዱስ አምላካችን እግዚአብሔር መጽናናቱን ያድለን።
አሜን አሜን። ትላንትም I think በደቡብ አፍሪካ ሽኝት ተደርጎለታል። በጣም እጅግ ከፍተኛ ሰው ነው የተገኘው። በጣም ብዙ ሰው ተገኝቶ እንግዲህ ሙሽርነቱን ሲጠብቁ በዛ ቤተ መቅደስ እንግዲህ አግብቶ ለታላቅ ክብር ይበቃል ብሎ ሲጠብቁ እንግዲህ ትላንትና እንግዲህ ሸኝተውታል። ነገ ደግሞ በቦሌ ደብረ ሳሌም መድኃኔዓለም ቤተክርስቲያን ሽኝት አለ። I think ቀብሩ እዛው በተወለደበት በሆሳዕና ነው እና እንግዲህ የሚችሉ የሚሄድ የሚችሉ ማህበራዊ ሚዲያ ላይ በተለይ አገልጋዮች ይሄንን ነገር እያስተባበሩ ይገኛሉ። ለቤተሰብ፣ ለዘመዶቹ፣ ለወገኖቹ፣ አብሮ ላገለገሉት ለሁሉም እንግዲህ አገልጋዮች መጽናናት እንመኛለን። እጅግ በጣም የሚያሳዝን ነገር ነውና እግዚአብሔር እንግዲህ በደጋጎቹ ዘንድ ያሳርፈው እንላለን። አንዳንድ ጊዜ ይህንን ነገር እውነት ለመናገር ያው ቃሉን ስትናገረው ይከብድሃል። በዚህ ጊዜ የምናያቸው ነገሮች አሉ። በጣም በጣም ምነው ባልተፈጠርኩ የምትልበት ዘመን መጥቷል እና ይሄን ነገር እንኳን ፈጣሪ ሳያሳየው መውሰዱ አንድ ትልቅ ነገር ነው ትላለህ። ግን እንደ ሀዘን ደግሞ ያው ታዝናለህ እና በማጣታችን እግዚአብሔር እንግዲህ ለቤተሰብ፣ ለዘመዶቹ፣ ለሁሉ መጽናናቱን ይስጥ እንላለን። ሌላው ያው ባለፈው ጻድቃኔ እንዳጋጣሚ እዛ ነበርና እጅግ ደስ ይል ነበር በጣም። በተለይ በሰሜኑ ጦርነት ያው አካባቢ ትንሽ ሰው ስጋት ነበረበትና ማለት ፍራቻ ነበር። እኔም ሄጄ ነበር እና በጣም የሚገርም በቃ ልነግርህ ከምችለው በላይ ማለት ነው። በጣም ከፍተኛ ሰው ነው ያለው። በጣም ብዙ ሰው ሄዷል ከአዲስ አበባም ከተለያዩ ቦታዎች እና ምንም ሰላም ነበር። እግዚአብሔር ይመስገን ሁሉም በሰላም ወጥቶ በሰላም ገብቷል። በጣም ደስ ይላል። በዚህ ጊዜ እንደዚህ አይነት በተለይ ከፍተኛ I think ከ500,000 ሰው በላይ መሰለኝ ተገኘ ተብሎ የሰሜን ሸዋ አገረ ስብከትም I think በገጹ ላይ አስፍሯል ይሄን ይመስለኛል። እና እጅግ ደስ ይል ነበር። ያው ቦታው በጣም የበረከት ቦታ ነው። በጣም ስለት የሚሰማበት ቦታ ነው። ሰው ስለቱን አድርሶ አመስግኖ እንግዲህ ለዓመቱ ደግሞ ለደጅሽ አብቂኝ ብሎ ብዙ ሰው ደርሶ መጥቷል። የይገረሙ የወንድማችን ያው ማረፍ ቢያሳዝነንም እዛ ቦታ ላይ ደግሞ ሌላ እንደዚሁ ሁለት ዲያቆናት ከዛ ሲመለሱ በመኪና አደጋ ሕይወታቸው አልፏልና እስቲ እሱ እንዴት ነበር? እሱንም እናንሳ እግረ መንገዳችንን።
አዎ እንግዲህ ያው የጻድቃኔ እጅግ ትልቅ በረከት ያለበት ቦታ ነው። እንግዲህ ያንን በረከት ለመቀበል የእመቤታችንን እንግዲህ ብዙ ነገር ሊያማክሯት ሄደው እንግዲህ ሲመለሱ ሁለት የሰንበት ትምህርት ቤት ወንድሞች እንግዲህ ቤተክርስቲያናችን አጥታለች። በዚህም ሀዘናችን እንዲሁ ጥልቅ ነው። በእውነት የየካ ደብረ ሳይል ቅዱስ ሚካኤል ቤተክርስቲያን አንድ አገልጋይ ወንድማችን እንዲሁም ደግሞ የቀበና ምዕራፈ ጻድቃን እንዲሁ አንድ ወንድማችን እንዲሁ እንግዲህ ወደ እረፍት ወዳለበት ወደ አምላካችን ዘንድ ሄደዋል። እየሰማን ነው። በእርግጥ ቅድም እንዳልኩ አንዳንድ እንትኖች የሚመጡት ከመከራው ለማረፍ በቃ በንጽህና ስታገለግል፣ በቅድስና ስታገለግል እግዚአብሔር ይጠብቅሃል፣ ከመከራ ይለይሃል እና እረፍት ወዳለበት ወስዷቸዋል። ለዚህ ነው ሶሎሞንም በመጽሐፈ መክብብ ምዕራፍ 7 ቁጥር 1 ላይ ለክርስቲያን ከልደት ይልቅ የሞት ቀን የተሻለ ነው ይላል። ክርስቲያን መከራ አለበት ሲወለድ። ቅዱሳን ሰማዕታት ሁሉን ስትመለከት በመከራ ውስጥ ነው። እረፍታቸውን የሚያገኙት ደግሞ ሲሞቱ ከአምላካቸው ጋር ሲሄዱ ነው እና እግዚአብሔር በፈቀደ ይህንን አድርጓል። እንግዲህ ሲመለሱ ነው ይሄ አደጋ የተፈጠረውና እንግዲህ ሕይወታቸው ያለፈው።
ለእነሱም እንግዲህ ቅዱስ አምላካችን እግዚአብሔር እረፍተ ነፍስን ያድልልን። ለቤተሰቦቻቸው፣ ለወዳጅ ዘመዶቻቸው እንዲሁም ለሚያገለግሉበት ሰንበት ትምህርት ቤትም ኢቲአርት ሚዲያ መጽናናትን ይመኛል፣ እንመኛለን።
በጣም ትልቅ ነገር ነው። ከዚህ በላይ የምናስተላልፈው ነገር የለም። እውነት ትልቅ ሀሳብ ነው አንተም ያልከው። ሌላው እንግዲህ በዚህ በሰሞኑ ያው ቅዱስ ሲኖዶስ ያው ጉባኤ ላይ ነው ያለው። ሁልጊዜ እንደሚያደርገው ይሄ አዲስ አይደለም። ያው ግንቦትና ጥቅምት ላይ የሚጠበቅ ነው እና አሁን ዛሬ ስብሰባ ከገቡ አይ ሶስተኛ ቀናቸው ይመስለኛል። ያው አጀንዳ አርቃቂ ኮሚቴ አባቶች ተመድበው ሰባት ብፁዓን አባቶች ስራቸውን ጀምሮ ከፍተኛ ውይይት የተደረገበት ነው። ትንሽ ያው ሲጀመር ብዙ ውጥረቶች ነበሩ። በተለይ ይሄ አሁኑን የግንቦቱን ሲኖዶስ ስብሰባ በተለይ በጣም ብዙ ውጥረቶች ይነሳሉ እና ምን አይነት ውጥረቶች ናቸው? ይሄ ዝም ብሎ አሁን ተነስተው እንዲህ እንዲህ የሚባሉ ሳይሆን ያው የቤተክርስቲያን ውሳኔዎች የሚተላለፉበት ስለሆነ የቤተክርስቲያኒቱ የበላይ አካል ያው ቅዱስ ሲኖዶስ ስለሆነ ትላልቅ ውሳኔዎች ይተላለፋሉ ተብሎ ይጠበቃል እና አንዳንድ ሀሳቦች ይነሱ ነበር። ያው እዚህ ጋር ሚዲያ ላይ የምናመጣቸው ሀሳቦች ትክክለኛ የተጨበጡ በማስረጃ በመረጃ ሳይሆን በማስረጃ የተደገፉ ሀሳቦችን ነው የምናነሳቸው እና ብዙ ጥረቶች አሉ። ግን ያው እግዚአብሔር አምላክ ለቤቱ ያው እሱ መፍትሄ ያውቅበታል። አባቶች በጸሎት የሚጀምሩት እኮ እግዚአብሔር ሁሉ ነገር እንዲገልጽላቸው ነው አይደል እንዴ? ዝም ብሎ ይሄ እንደ ምን ልበልክ እንደ normal ስብሰባ ኑ እስቲ አጀንዳ እናርግ ምናምን ተብሎ አይደለም። በጸሎት ተጀምሮ ለዛውም በትልቅ ጸሎት እንግዲህ ተጀምሮ ጉባኤው ላይ እግዚአብሔር መንፈስ ቅዱስ እንዲመጣ እግዚአብሔር እንዲገልጥላቸው ይደረጋልና ብዙ ሀሳቦች ይነሳሉ ብለን እናስባለን። በተለይም ይሄ ሰሞኑ መንግስት ያወጣው የሃይማኖት ይሄ በተለይ የረቂቅ አዋጅ የሚለው ላይም ከፍተኛ ውይይት ተደርጎበታል። የኮሪደር ልማቱ ላይ በጣም ከፍተኛ ውይይት ተደርጓል። እንዲሁም ደግሞ ሌሎች ምናልባት አንዳንድ ሀገረ ስብከቶች ላይም ምናልባት አባቶች ሊሾሙ የሚችልባቸውን አባቶች ወይ ሊቀይሩ የሚችሉ አንዳንድ ሀሳቦች ይኖራሉ። እሱን በኋላ ላይ ደግሞ መጨረሻ ውሳኔውን ስሰማ እሱ የምናቀርብ ይሆናል። ነገር ግን የመክፈቻው እንግዲህ ብፁዕ አባታችን ብፁዕ ቅዱስ አቡነ ማትያስም የመክፈቻ ንግግራቸው ላይ ስሰማ ቤተክርስቲያን ከብዙ አይነት በኩል ፈተና እንዳለባት ገልጸዋል። ይሄንን ለመናገር ምንም የምናየው ነገር ብቻ በቂ ነው። አባታችንም ይሄን ነገር በደንብ አስምሮበት ተናግረዋል እና እንደው ይሄን እንዴት አየከው? ያለው ነገርስ እንዴት ነው? አንዳንድ ጊዜ ሩቅ ሆነን ጣታችንን ከመቀሰርና አጠገቡ ሆነን ከማየት አንጻርስ እንዴት ታየዋለህ ይሄን ነገር?
እንግዲህ እንዳልከው ነው። እኔ በተለይ ቅዱስ ሲኖዶስ በዓመት ሁለት ጊዜ ስብሰባዎችን ያደርጋል። ለቤተ ክርስቲያን የሚጠቅሙ የሚበጁ ውሳኔዎችን ለማሳለፍ ማለት ነው። አንደኛው አሁን የያዝነው እንግዲህ ትንሣኤ ክርስቶስ ከሞት ከተነሳ ከ25ኛው ቀን በኋላ ወይንም ደግሞ በበዓለ 50 እኩሌታ ላይ የሚደረግ ዕለተ ረቡዕን ሁሌ ጠብቆ የሚከናወን የግንቦት ርክበ ካህናት ምልዓተ ጉባኤ ስብሰባ አንዱ ነው። እንግዲህ በዚህም እንዳልከው አሁን ሀገራችንም ቤተክርስቲያንም ብዙ ፈተናዎች የተጋረጡበት ነው። ስለዚህ ያንን ፈተና የምታልፈው እንግዲህ እግዚአብሔርን ይዘህ መንፈስ ቅዱስ እንዲመራህ ሁሉን ነገር በመስጠት እንዲህ አይነት ውይይቶች ያስፈልጋሉ። እንግዲህ ካህናት ስትል ከጳጳሳት ጀምሮ እስከ ዲያቆናት ያሉትን ማዕረጋት የሚያጠቃልል ነው። ካህን ስትል ለነጠላ ለአንድ ይሆናል። ካህናት ስትል ደግሞ ብዙሃኑን የሚያወሳ ወይንም ከአንድ ቁጥር በላይ ያሉትን የሚገልጽ ነው እና ርክበ ካህናት ስንል ካህናት የሚገናኙበት፣ የሚወያዩበት፣ ስብሰባ የሚያደርጉበት ጊዜ ማለት ነው። እንግዲህ ይሄንን ከቅዱሳን ሐዋርያት ጀምሮ እንግዲህ ቤተክርስቲያንን ያገለገሉ የሚያገለግሉ አባቶች በአንድነት ተገናኝተው ስለ ቤተክርስቲያን የሚጠቅመውን የሚበጀውን ስለ አገልግሎት መዳረስ የሚወያዩበትና የሚጠቅም አዋጅ አውጥተው ያንን አዋጅ ደግሞ አጽንተው የሚያሳልፉበት ስብሰባ ነው። ስለዚህ ርክበ ካህናት ማለት ቃሉን ራሱ ስትመለከተው ካህናት የሚገናኙበትና ስብሰባ አድርገው የሚበጅ ነገር የሚያሳልፉበት ነው። ምንጩ መጽሐፍ ቅዱሳዊ ቅዱስ ዮሐንስ እንደሚለው በዚህ በዮሐንስ ወንጌል ምዕራፍ 21 ጀምረ ስታነብ ክርስቶስ እንግዲህ ከሞት ከተነሳ በኋላ ሶስት ጊዜ ለቅዱሳን ሐዋርያት ተገልጦላቸዋል እና ተገልጦም ከእነርሱ ጋር ምሳ በልቷል። ምሳ ከበላ በኋላ አንድ የሚደንቅ ጥያቄ ለቅዱስ ጴጥሮስ ሰጥቶታል። እና ምንድነው ያ ጥያቄ? ምንድነው ያለው? ጴጥሮስ ሆይ ትወደኛለህን እያለ ሶስት ጊዜ የመካዱን ነገር እንዲያስታውስና ከዚያም ደግሞ ሶስት ጽናት ነው እንዲጸና ከዚህ በኋላ ባለው በሚሾምበት ኃላፊነት በተሰጠው አገልግሎት ላይ ጸንቶ መንጋውን፣ እረኛውን፣ በጎቹን እንዲጠብቅ ስልጣን ተላልፎበታል እና ትወደኛለህን ሲለው ጌታ ሆይ እንደምወድህ አንተ ታውቃለህ። ከዚያ ክርስቶስ ሶስት መሰረታዊ ጥያቄዎችን በአጽንኦት ሰጥቶታል። አንደኛው በጎችን ጠብቅ፣ ግልገሎችን አሰማራ፣ በጎችን ጠብቅ እያለ ሶስት ነገሮችን ሰጥቶታል። ለጊዜው ቅዱሳን ሐዋርያትን ማንሳቱ ነው። ሰባ አርድእትን ማንሳቱ ነው። 36ቱ ቅዱሳን አንስት ማንሳቱ ነው። ፍጻሜው ግን ለመምህራን፣ ለአባቶቻችን፣ ለሊቃነ ጳጳሳት፣ ለካህናት አባቶች እረኛ ሆነው መንጋውን እንዲጠብቁ ከተኩላ፣ ከነጣቂ፣ ከመናፍቃን እንዲጠብቋቸው፣ በእምነት እንዲያጸኗቸው የተሰጠ ኃላፊነት ነው እና ያንን ኃላፊነት ይዘው ቅድም እንዳልከው ለቤተ ክርስቲያን የሚበጅና የሚጠቅም ውሳኔዎችን ለማሳለፍ ይሰበሰባሉ። ሁሉም ሊቃነ ጳጳሳት ተገኝተው ማለት ነው። በምዕላት ነው። ይሄ አንድ ሁለት ሰው ተገኝቶ የሚወስነው፣ የሚያነሳው፣ የሚጥለው ሳይሆን ቅድም ቀደም ብለህ እንደገለጽከው ይሄ መርሃ ግብር ከመከናወኑ በፊት በጸሎት እግዚአብሔር በጎውን ሀሳብ እንዲያመጣላቸው፣ የጠመመ ሀሳብ ያለው አባት ወይንም ደግሞ አገልጋይ ቢኖር እግዚአብሔር እንዲያቀናው እንዲያንጸው በጸሎት ይጠየቃል። ሁለንተናውን ፈቃዱን ከእግዚአብሔር መጀመሪያ ጠይቀው መርሃ ግብሩ ይጀመራል። እንግዲህ በአሁኑ ደግሞ ወደ 21 የሚሆኑ አጀንዳዎች ተነስተዋል። እንግዲህ ሁሉም በቅደም ተከተል ነው፣ ስርዓት ይኖረዋል። በየጊዜ ሂደቱ የሚነሱ ይሆናሉ። እንግዲህ ቀደም ባሉት ወይንም ደግሞ ከዛሬ በፊት በነበሩ ሁለት ቀኖች የተነሱት እንግዲህ የመጀመሪያው ቅድም እንዳልከው በተለይ መንግስት ያወጣውን አዋጅ ተመልክቶ በልማት ዙሪያ ላይ ሰፊ ውይይት አድርገዋል። በተለይ ቤተ ክርስቲያን
በኮሪደር ልማቱ ለብቻ ራሱን የቻለ አጀንዳ፣ እንደገና ደግሞ በረቂቅ አዋጁ ላይ ደግሞ
እንደገና የተለየ አጀንዳ፣ በተለይ የኮሪደር ልማቱን ቤተ ክርስቲያን ቀድማ ስታደርገው የነበረ፣ በዚህ ደግሞ ግንባር ቀደም የአንበሳውን ድርሻ የምትወስድ፣ በልማት የምታምን፣ በአንድነት የምታምን፣ በሰላም የምታምን ቤተክርስቲያን ናት። አይደለም ሀገር የሚለማበትን ሰው እንኳን የሚለማበትን ስለምትሰራ በዚህ ላይ ምንም አይነት ነቅ የለባትም እና ይህንን ሙሉ በሙሉ ተቀብለዋለች። ነገር ግን ልማቱ የሚጠቅም እንዲሆን አካሄድ መከናወን እንዳለበት ደግሞ
በምን አይነት መንገድ ይሄድ ቤተክርስቲያንም በምን አይነት መንገድ በጠቀመ መልኩ መሆን አለበት የሚለውን ነገር ደግሞ በደንብ ሰፊ ውይይት
ተደርጎበታል። ለነዚያም ደግሞ ይህንን መርሃ ግብር የሚመሩ አባቶች እንዴት ነው መሆን ያለበት፣ የትኛው ይበጃል ለቤተ ክርስቲያን፣ የትኛው ለሀገር ይጠቅማል፣ ይህንን ደግሞ ውሳኔ የሚያሳልፉና የሚመለከቱ አባቶች ተመርጠዋል። እንግዲህ ብፁዕ አቡነ ዮሴፍ የሲዳማ ክልል ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ፊልጶስ የደቡብ ኦሞ አሪ ዞኖች አህጉረ ስብከት ሊቀ ጳጳስ፣ የቅድስት ሥላሴ ዩኒቨርሲቲ ፕሬዝደንት፣ እንዲሁም ደግሞ ብፁዕ አቡነ መልከ ጼዴቅ የጉራጌ ክልል አህጉረ ስብከት ሊቀ ጳጳስና ንቡረ እድ ኤልያስ አብርሃ ይህንን መርሃ ግብር እንዲያከናውኑ እንግዲህ ተመርጠዋል ማለት ነው። እግዚአብሔር አሁን እኛ የምንጠብቀው ነገር ሰላም እንዲሰጠን፣ በተለይ ደግሞ አባቶቻችን ለቤተ ክርስቲያን የሚጠቅም ነገር እንዲያሳልፉ፣ ለሀገር የሚጠቅም ነገር እንዲያሳልፉ እኛ በጸሎት ልናግዛቸው ከእነርሱ ጎን ልንቆም ያስፈልጋልና የተለያዩ ሀሳቦች ተነስተዋል። እንደው ምናልባት
ትክክል አቤኒ፣ ይሄ ማለት አሁን ምናልባት ሁለት ብቻ ሳይሆን ሌላ ውይይቶችም ተደርጎበታል። ያው መገለጽ ስላለበት በአባቶች ለምሳሌ ብዙ ሀሳቦች ተነስተዋል እና እንግዲህ ብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊ ናቸው። እሳቸው የሉም። ያው ከዚህ በፊት ከኤርፖርት ላይ ተመልሰው ነበር በመንግስት አካላት። ከዛ በኋላ እሳቸው ዳግም እንዲገቡ ከፍተኛ ጥረት እየተደረገ ነው። ወደፊት እንግዲህ የምናየው ነገር ይሆናል። ከዛ በኋላ ደግሞ የቅዱስ ሲኖዶስ ያው ጸሐፊ ከእሳቸው በታች ሆነው ያው ነገሮችን የሚፈጽመው መርጌታ ብርሃኑ ተክለያሬድ ነበር። በቅርቡ የደቡብና ምዕራብ አፍሪካ ሀገረ ስብከት ስራ አስኪያጅ ሆነው የተመደቡት ማለት ነውና እሳቸውም ያው ሕማማት ላይ ታስረው ነበር እና ከዛ በኋላ ይሄንን ያው ትልቅ እንትን ስለሆነ የግድ ጸሐፊ መገኘት ስላለበት ማነው በኃላፊነት ይሄንን መምራት የሚለውን ነገር ለወቅቱ አባቶች ተመድበው በሱ ላይ እየተሰራ ነው እንጂ የተቀየረ ወይ ደግሞ ሌላ በቦታ ላይ የተሾመ ሰውም የለም እሱ ላይ ማለት ነው። አንዳንድ ሀሳቦች ስላሉ በሱ ላይ clear out እናድርግ ብለን ነው። ከዛ ውጪ ያው ይሄ ነገር እንዲሄድ ይሄ ነገር ፍጻሜ እንዲያገኝ አባቶች ያው በሚችሉት መንገድ እየሄዱ ነው። ነገ ከነገ ወዲያ እንግዲህ ይሄ ጉባኤ ሲያልቅም ምን ላይ ተደረሰ፣ ምን አይነት ሀሳቦች ተነሱ፣ በጣም እጅግ የሚጠበቁ ሀሳቦች አሉ። በተለይ ቅድም እንዳልኩ ከዚህ ከረቂቅ አዋጁ ጋር አንዳንድ ሀገረ ስብከቶች ላይ ያሉ ችግሮችን በተለይ የሚነሱ አንዳንድ ሀሳቦች አሉ። በተለይ ከቅጥር ጋር በተያያዘ ብዙ የሚነሱ ሀገረ ስብከቶች አሉና እነሱ ላይ መፍትሄ ይሰጣል ብለን እናስባለን። እንደዛው ደግሞ በጣም ጥሩ እየሰሩ ያሉ ሀገረ ስብከቶችም አሉ እውነት ለመናገር ማለት ነውና ያው ቅዱስ ሲኖዶስ የሚያሳልፈውን ውሳኔ ሁላችንም የምንቀበል ስለሆነ ውሳኔው ምንድን ነው የሚለውን ነገር በኋላ ላይ ያው ጠቅለል አድርገን ሲያልቅ የምናቀርብ ይሆናል። ከዛ ውጪም ደግሞ ቀን በቀን ያሉ መረጃዎችን በዜና ሰዓታችን ሁልጊዜ እንደምናደርገው እሱን እንገልጻለን። በዚህኛው ቅዱስ ሲኖዶስ ቅድም እንዳልኩ በዚህ በስብሰባው ላይ መጀመሪያ የነበሩ ያው አንዳንድ ትኩሳቶች ነበሩ። ማለት ትኩሳት ስልክ እንደዚህ አይነት ሀሳቦች አሉ፣ እንደዚህ ይደረጋል፣ እንደዚህ ይሾማል የሚባሉ ነገሮች ማለት ነው።
አንዳንድ ዝም ብለው ለምሳሌ አጀንዳ ለመስጠትም የሚያሰሩ አካላትም ይኖራሉ። እሱንም ማሰብ አለብን። ሁለተኛ ደግሞ እውነትም ከሆነ ደግሞ የምናየው ነገር ይሆናል እና እንግዲህ እግዚአብሔር ያው በጸሎት የሚጀምረው ይሄ ስብሰባ እግዚአብሔር ነገሮቹ እንዲያስተካክል አይደል እንግዲህ ፍጻሜው እንዲያሳምር እኛም በጸሎት እናግዛለን የምንችለውን እሱ ነገር ስለሆነ ማለት ነው። ሌላው ቅድም መጀመሪያ ላይ ነካ ላደርግልህ የፈለግኩት ምንድን ነው፣ የማዕዶት ለኢትዮጵያ የኛ ስምንተኛው ኢቲአርት ሚዲያ የሚያዘጋጀው መርሃ ግብር ነውና ሰኔ 23 በሚሊኒየም አዳራሽ ነው። እሱ ላይ የተወሰነ ትንሽ ይቅርታዎችን ለማጥራት ፈልጋለሁ። እሱ ምንድን ነው፣ ለምሳሌ በሚሊኒየም አዳራሽ ለምን ሆነ እንደዚህ ሆነ፣ የአዳራሽ ጉባኤ እንደዚህ ያስለመዳችሁ፣ ሌሎች እንደዚህ የአዳራሽ ጉባኤ ሲሰሩ እናንተ እየተቃወማችሁ የሚሉ ሀሳቦች አሉ። መጀመሪያ መታረም ያለበት ነገር መጀመሪያ ሀሳብ ከማንሳታችን በፊት የውስጥ አገልግሎት ወደ አዳራሽ አላመጣንም። መጀመሪያ በቃ እሱ በደንብ ሊሰመርበት ይገባል። ከዚህ በፊትም በደጋግመን በተለያየ ሚዲያዎችም ገልጸነዋል እና በተለያዩ እኛ የንግስ በዓላት ላይ፣ አውደ ዓመቶች ላይ አዳር ፕሮግራሞች አሉ አይደል? እንደገና ደግሞ በሰንበት ትምህርት ቤት ምን ክፍል የሚባል አለ፣ የኪነ ጥበብ ክፍል የሚባል አለ። በዛ ውስጥ ግጥም፣ መነባነብ፣ ቲያትር፣ አጫጭር ተውኔት፣ ብዙ ሀሳቦች ይነሳሉ በኪነ ጥበብ። So ያንን ነገር እኛ ቅርጽ ሰተነውና ትንሽ የተወሰነ ነገር ጨምረንበት ወደዚህ ያመጣ ነው። ማዕዶት ይሄ ነው። ሌላ ምንም እንትን የለውም። የአዳራሹ ለምን ሆነ አውደ ምሕረት ለምን አልሆነም የሚለው የአውደ ምሕረት ፕሮግራም እኛ አዲስ የአውደ ምሕረት ፕሮግራም አንፈጥርም። አለ የአውደ ምሕረት ፕሮግራም እኮ፣ ይሄ የአዳራሽ ፕሮግራም ነው። እንደገና ደግሞ በአውደ ምሕረት ፕሮግራም ሰዓት አይደለም ይሄንን ፕሮግራም የምናደርገው። ሌላው ደግሞ በሚሊኒየም አዳራሽ ለምን ሆነ የሚለው እኛ እውነት ለመናገር ወደ ሚሊኒየም አዳራሽ ለመውጣትም በዚህ ሰዓት ሀሳቡም እቅዱም አልነበረንም። ለምን እኔ personally ብትለኝ የሚሊኒየም አዳራሽን ጉባኤ ብዙም አልደግፍም። ከምን አንጻር ቤተክርስቲያን በጣም ሰፊ አውደ ምሕረቶች አሏት። ነገር ግን አንዳንድ ጊዜ የአውደ ምሕረትና የአዳራሽ ጉባኤንም ለየት አድርገን ማየት ያለብን ይመስለኛል። አሁን የኛ ፕሮግራም ይሄ የአውደ ምሕረት አይነት ፕሮግራም ይዘት አይደለም። ይሄ በአዳራሽ ፕሮግራም የሚደረግ ነው። ለምሳሌ ክረምት ላይ ይሄንን ፕሮግራም አውደ ምሕረት ላይ ማድረግ አንችልም። አሁን በምናደርግበት ሰዓት ላይ ውጭ ላይ ማድረግ አንችልም። በዚህ በጠራራ ፀሐይ ላይ ማለት ነው። ይዘቱና ቅርጹ የአዳራሽ ፕሮግራም ነው። አዳራሽ ማለት ልክ ሰንበት ትምህርት ቤት እንደነበረው ማለት ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምናልባት 2000 ሰው ሊይዝ የሚችለው አዳራሽ የቅድስት ሥላሴ ዩኒቨርሲቲ አዳራሽ ብቻ ነው። ሌላ አዳራሽ የላትም ቤተክርስቲያን። ይሄ በደንብ ሊሰመርበት ይገባል። ቤተክርስቲያን አዳራሽ አታችሁ ነው ወይ ሌላ ቦታ የምትሄዱት የሚሉ ሰዎች አሉና መጀመሪያ ይሄንን በደንብ እናስምር። ከ2000 በላይ የሚይዝ ምናልባት ወደፊት እግዚአብሔር ብሎ ትልቅ መፍትሄ ሊሰጥ ይችላል ተብሎ የሚታሰበው 5 ኪሎ ጠቅላይ ቤተ ክህነት ግቢ ውስጥ እየተገነባ ያለው አዳራሽ አለ። እሱ አዳራሽ ብዙ መፍትሄ ይሰጣል ብዬ አስባለሁ። I think ከ5000 እስከ 10,000 ሰው ይዛል ብዬ አስባለሁ። እና በጣም ሰፋፊ ትላልቅ አዳራሾች ቤተክርስቲያን ያስፈልጋታል ለእንደዚህ አይነት መርሃ ግብሮች። ለምሳሌ ደጆችሽ አይዘጉ፣ ፀሐይሽ አይጠልቅም፣ ማህበረ ቅዱሳን በሚል የሚያደርጉት እኮ አዳራሽ ስለሌለ ነው እዚያ ያወጡት። ገብቶሃል አይደል? እኛ ግን ምን አሰብን፣ እግዚአብሔር ቢፈቅድ እንደው ይሄንን ነገር ለመቅረፍ
እንደው ጥያቄ ላነሳለህ ነበር። እኔም እንግዲህ ከአዳራሽ አይሁን ከሚሉት ማዕዶት ለኢትዮጵያ መንፈሳዊ ኪነ ጥበብ መርሃ ግብር በርካታ ሕዝብ የሚታደምበት ነው። በጣም እጅግ ተወዳጅ፣ ብዙ ቁም ነገሮች የሚተላለፉበት፣ ብዙ ማትረፊያ የሆኑ መሰናዶዎች ያሉበት መርሃ ግብር ነው እና ብዙ ጊዜ ቅድስት ሥላሴ ዩኒቨርሲቲ እስከ ሰባተኛው ድረስ አድርገን አይተናል። ብዙ ሕዝብ ተመልሷል። አጉረምርመዋል። የሰደቡን ሰዎች አሉ።
ለምን ሰፊ ቦታ ታዘጋጁ
ለምን ሆነ የሚለው ግን እንደው ኢቲአርት ሚዲያ ይህን መርሃ ግብር ሲያዘጋጅ ዘላለም አለሙን አዳራሽን consider አድርጎ ነው ወይ? እንደዛ ከሆነ እኔም የምነቅፍበት ነገር ስለሚኖር ምን የታሰበ ነገር አለ የሚለውን እንደ audience ኡ ልጠይቅ እፈልጋለሁ።
በጣም ጥሩ ጥያቄ። ራሳቸው ተጠያቂው ራሳቸው መለሱ እንዳይልም በጣም basic የሆነ ጥያቄ ስለሆነ ምናልባት ይህንን ፕሮግራም ሌሎች ሚዲያዎች ሲሰሩልንም ተናግረን ስለነበረ እኛ ዓላማችን ቅድስት ሥላሴ አዳራሽ ብቻ አይደለም ሲጀመርም፣ ወይ ደግሞ አዲስ አበባ ብቻ አይደለም፣ ክፍለ ሀገር ብቻ አይደለም። በመላው ዓለም ይህንን ፕሮግራም የመውሰድ የመሳብ እቅድ አለን። ወደዛ ከመሄዴ በፊት ሚሊኒየም አዳራሽ የሄድበትን ምክንያት አስምሬ ልለፍበት። ብፁዕ አባታችን ብፁዕ አቡነ ሕዝቅኤል እንግዲህ አረጋዊ አባት፣ የጸሎት አባት፣ በጣም ታላቁ አባታችን የቤንች ሸኮ ማጂ ከፋ ሀገረ ስብከት አህጉረ ስብከት ሊቀ ጳጳስ፣ የቅዱስ ጳውሎስ መንፈሳዊ ኮሌጅ የበላይ ጠባቂ በበዓታቸው እንበል ጠሩንና ምን አሉን? አሁን የገቢ ማሰባሰቢያ በየቦታው ይደረጋል። የሆነ ጉባኤ አሁን ጉባኤዎች እንዳለ ወደ ገቢ ማሰባሰቢያነት ተቀይረዋል። ሰውም ትንሽ እውነት ለመናገር ትንሽ እየተሰላቸ ነው። ትላልቅ ጉባኤዎች ሲደረጉ ገቢ ማሰባሰቢያ እየመሰለው ብዙ ሰው እየቀረም አለ። እኛ እንኳን ከልምድ ምን እያየን መተናል መሰለህ ካቤኒ፣ live ስንሰራ ተደጋጋሚ የገቢ ማሰባሰቢያ ጉባኤ ስንሰራ ከዛ በሚቀጥለው ቀን ከገቢ ማሰባሰቢያ ይዘት ውጭ ያለ አንድ ጉባኤ ስንሰራ ገና ያዩትና ይሄም ገቢ ማሰባሰቢያ ነው ብሎ የማለፍ ነገር አለ audience ጋር ማለት ነው።
ሰው ብዙ ሰው ሰልችቶታል። የሰለቸው ለምን መሰለህ? ተደጋጋሚ ሆነ። እረፍትም እየሰጠን አይደለም ለምእመኑም። ለምሳሌ አዲስ አበባ ውስጥ በአንድ ሳምንት 10 ጉባኤ ካለ አንድ እሁድ ውስጥ እውነት ላለማጋነን 9ኙ የገቢ ማሰባሰቢያ ፕሮግራሞች ናቸው። ይሄንን የማዕዶትን ነገር ይሰሙና አባታችን ጠሩን። ጠርተውን ልጆቼ ይሄን የአብነት ትምህርት ቤት እኔም እየደከምኩ ነው። እውነት ለመናገር አሁንም በሕክምና አሜሪካን ያሉት አልደረሱም ለቅዱስ ሲኖዶስ ስብሰባ እንኳን ደክሞኛል እና የሆነ አንድ አሻራ ጥዬ ማለፍ ፈልጋለሁ። እጅግ ብዙ እልፍ ስራዎች ሰርተዋል እዛ ሀገረ ስብከት ላይ፣ ግን ይህንን የአብነት ትምህርት ቤት በቃ መስራት ፈልጋለሁ ብሎ ሲያናግሩን የኢቲአርቲ ሚዲያ ደግሞ ትልቁ ዓላማ ከህንፃ ስላሴ ባሻገር በተለይ ደግሞ እንደዚህ የነገ ሀገር ተረካቢ ስራዎች ላይ ይሰራል፣ እየሰራም ነው፣ ወደፊትም ይሰራል። ይሄንን አንዱ የአብነት ትምህርት ቤት ነው። ዓላማችንም ይሄ ስለሆነ በህንፃ ቤተክርስቲያንማ ከ17 በላይ ቤተክርስቲያናት እኮ አሰርተናል። በዚህ ሚዲያ ይሄን አሰርተናል፣ ይሄን አሰርተናል ስላለ ነው ያውቁታል። ይሄንን የተሰራላቸው አካባቢዎችም ያሰሩ ሰዎችም ማለት ነው። እኛ ማለት ከራሳችን ኪስ አውጥተን ሳይሆን ድልድይ ሆነን በማገናኘት ማለት ነው። የአብነት ትምህርት ቤት ሲሉ ደስ አለን በጣም። እና ይህንን ፕሮግራም ለዚህ ዓላማ ብንጠቀም የመቼውን የስድስተኛውን ማዕዶት ለኢትዮጵያ ስድስተኛውን ማዕዶት ለኢትዮጵያ ስናደርግ እንግዲህ ወደ 200 ሺህ ብር ለዚህ ሀገረ ስብከት ከማዕዶት ራሳችን አስገብተናል cash። ከዛ በኋላ ብዙዎች አግዘዋል። ያ እገዛ ግን ምናልባት የአብነት ትምህርት ቤቱን ወይ ፕላን ከማስጀመር ወይ የሆነ ነገር ከማስጀመር ያለፈ አስተዋጽኦ የለውም።
ለፍጻሜ የሚያበቃ ነገር
የሚያበቃ አይደለም። ለፍጻሜ አይደለም፣ የታሰበውንም ግብ የሚያስመታ አይደለም። ለምን ብዙ ወጪ እስከ 100 ምናምን ሚሊዮን ብር ይፈልጋል። ስለዚህ ሚሊኒየም አዳራሽ ላይ ከፍተኛ ምናልባት 30 40 ሺህ ሰው የሚሳተፍበትን የሚታደምበትን ፕሮግራም አዘጋጅታችሁ ይህንን ፕሮግራም ለዚህ ዓላማ ለምን አታውሉም? ግቡን እንኳን ባይመታ ይሄን የአብነት ትምህርት ቤት በሰዎች ዘንድ ውስጥ እንዲታወቅ አዎ ማስረጽ ለምን አታደርጉም ሲትሉ እኛ ታዲያ ከዚህ በላይ ምንድን ነው ስራችን ታዲያ? እሺ ብለን ተቀበለን። በሳቸው መሪነት በሀገረ ስብከቱ ፊት አውራሪነት ጀመረን ይህንን ስራ። ፍቃድ ከሚመለከታቸው አካላት ከጠቅላይ ቤተ ክህነት፣ ከመንግስት አካላት፣ ከሰላምና ጸጥታ፣ ከፖሊስ አስፈላጊውን ፍቃድ በሙሉ ጨረስን እንጂ አሁን ላይ ማዕዶት ሚሊኒየም አዳራሽ የሚሄድ አይደለም። ከ10,000 ሰው በላይ እንኳን ለማሳተፍ አቅም ስለሚፈልግ ዝግጁ አልነበርንም። ለምን በስላሴ አዳራሽ እንኳን እስከ 250 ሺህ ብር ያስወጣናል እሱ ፕሮግራም። አሁን ሰው ሲያምር ሲታይ ምናምን ነገር ብዙ ወጪ ያለው ላይ መስል ይችላል። እስከ አንድ ፕሮግራም እስከ 250 ሺህ ብር ወጪ ያስወጣናል። የማዕዶት ጉባኤ ማለት ነው። ሰው ተመሳሳይ ቁጭ ብሎ ተመሳሳይ feeling እየተሰማው ሁሉ ነገር በአንድ እይታ እንዲያይ screen ኦች እንገጥማለን። Decor አለ፣ እኩል ድምፅ እንዲሰማ sound system አለ። አገልጋዮች ሲመጡ እንደው የትራንስፖርትም የምንም የምትለው አለ። ይሄን ሁላ ተዳምሮ ወደ 250 ሺህ ብር ወጪ ያስወጣል። ገብቷል አይደል? ሌላ ይቅርና የስላሴን አዳራሽ እንኳን የቅድስት ስላሴን ዩኒቨርሲቲ አዳራሽ 50 ሺህ ብር እየተከራየን ነው የምንሰራው። ይሄን አሁን ሰው አያውቀውም። ይሄንን ወጪ እያወጣክ ምናልባት ቲኬት ሰው የሚገባው ይሄንን ለመሸፈን ነው። ተረድተኛል አይደል? ይሄን ምናልባት 1500 ሰው ወይ ደግሞ 1750 ሰው ወንበር 1600 1700 ሰው ነው የሚይዘውና 1800 ሰው ቢገባ 360 ሺህ ብር እንደው ሌላ ይቅርና ይሄ ከማስታወቂያ ከምን ከምን ካልኩ ወጪ እኛ ግን ያንን ሁላ አድርገን ለወላይታ ቁስቋም ማርያም በዩኒቨርሲቲ ተማሪዎች ለተሰራች ቤተክርስቲያን ከማዕዶት ከትኬት ብቻ 100 ሺህ ብር፣ ለዚህ ለቦንጋ ቅድም እንዳልኩ 180 ወደ 200 ሺህ ብር፣ ሻሸመኔ ከዚህ ፊት ለተጎዱት እንደዛው እጅግ ብዙ ስራዎችን እየሰራንበት ነው በዚህ በማዕዶት ማለት ነው። ይህንን ወደ ሚሊኒየም ስትወስደው እውነት ነው በጣም እጅግ ብዙ ሰው ይሳተፋል። እንደዛው ደግሞ ከፍተኛ ወጪዎች አሉት። በጣም ወጪዎች እስከ 3 ሚሊዮን ብር ወጪ ሊያስወጣ የሚችል ወጪ አለው። ግን አንዳንድ የሚታገዙ ሰዎችን ሰው ጋር በመሄድ ደጅ በመጥናት እንደዚህ ያግዙን እያለን ዋናው ግን ምንድነው ምናልባት እስከ 50 ሺህ ቲኬት ተሽጦ ሰው ሲመጣ ማዕዶት ላይ ሲመጣ የገቢ ማሰባሰቢያ ስሜት ሳይሆን እንዲሰማው እየተማረ ለነፍሱም ብዙ ስንቆችን እየያዘ ለስጋው ደግሞ እንደዛው ደግሞ ረክቶ በመንፈሳዊ አገልግሎት ተባርኮ በጣም እጅግ ትምህርት አግኝቶ በአንድ ድንጋይ ሁለት ወፍ በሚገባው ትኬት ደግሞ እዛ የአብነት ትምህርት ቤቱ ላይ የራሱን አሻራ እንዲጥል አድርገን እንሄድ በሚል ወደ ሚሊኒየም ሄድን።
ስለዚህ በተማረው ትምህርት ፍሬ እንዲያፈራ ማለት ነው።
ከፍተኛ ውይይት በኋላ ነው እውነት ለመናገር እዛ ለመውሰድ ያው ስለምታውቀው ማለት ነው። እና ምንድነው አንዳንድ ጊዜ ሰውን አንጣ ከምትለው መስጠት ምን እንደሆነ ብታስተምረው እራሱ ይሰጣል። ዝም ብለህ ካንጣ ከምትለው መስጠት ምንድን ነው? መስጠትን ካወቀ ራሱ ይሰጣል። የኛ ኦርቶዶክስ ምዕመናን ደግሞ ይሄን የምታያቸው ካቴድራሎች፣ የምታያቸው ትላልቅ ተቋማት የተገነቡት ወይ ደግሞ የሆነ አካላት እገዛ አይደለም፣ በሆነ በውጭ ፈንድ ወይ ደግሞ በ NGO እገዛ አይደለም። በምዕመናን በሚሰጡት ምጽዋት ነው የተሰራችው። ምዕመናን በሚሰጡት አስራታቸው ነው የተሰራችው። አግኝተኛል አይደል? ቦሌ መድኃኔዓለም ብናነሳ የተሰራው በውጭ ሀገር በሆነ ተቋም ወይ ፈንድ አይደለም። ምዕመናን ባዋጡት አስራትና ምጽዋት ነው የተሰራው። ትላልቅ የምታያቸው አሁን እንዳለ አድባራትና ገዳማት የተሰሩት በዚህ አይነት መንገድ ነው። ብፁዕ አቡነ ጴጥሮስ የዛሬ ዓመት ሰኔ 25 ሚሊኒየም አዳራሽ በነበረው የሰሜን ወሎ ገቢ ማሰባሰቢያ ላይ አንድ የተናገሩት ነገር አለ፣ በጣም የማረከኝ። ወደፊት ቤተክርስቲያን ብትሰራበት ራሱ በጣም ትልቅ ሀሳብ የሆነ አጽዋማት አሉ። ሰባት የአዋጅ አጽዋማት አሉ፣ ከፍቃድ አጽዋማት ውጪ ማለት ነው። እና በእነዚህ ሰባት አጽዋማት ውስጥ ግማሹን ቀን እንኳን ወስደን አሉ ቁርሳችንን ለቤተክርስቲያን ብንሰጥ ሲያሰሉት ወደ 10 ቢሊዮን ብር ይመጣል በአንድ ዓመት። ይሄ ብር ማለት ቤተክርስቲያን በ10 ዓመት የምትሰራቸውን ፕሮጀክቶች እንዳለ ሸፍኖ ይተርፋል። ይሄንን ግን በጣም እውነት በትክክለኛ መንገድና በቅን ሀሳብ ብንይዘው፣ ተግባራዊ ብናደርገው ቤተክርስቲያን ምንም የምትለምነው ነገር አይኖርም። ምንም ነገር ማለት ነው።
እንደውም ረጂ ትሆን ነበር።
በጣም ረጂ ትሆናለች። ልክ እንደነማን ለምሳሌ ገዳማት አሉ። ጮቢ በዓታ ማርያምን ከዚህ በፊት ተናግሬያለሁ። ረጂ የሆኑ ገዳማት፣ ማህበረሰቡን የሚጠቅሙ፣ ማህበረሰቡን የሚረዱ፣ እዛ ቦታ ላይ ከዚህ በፊት documentary ሰርተናል እና እርሻ አለ፣ እንደገና ደግሞ የህፃናት ማሳደጊያ አለ፣ የወተት ተዋጽኦ፣ የከብት እርባታ አለ። የሚታረሰው ከዛ የሚገኘው ፍሬ ከካህናቱና ከመነኮሳቱ አልፎ ስለሚተርፍ ነቅዝ እንዳይበላው እንዳይበላሽ የአካባቢ ማህበረሰብን ይረዳሉ። ቤተክርስቲያን እንደዚህ ነው መሆን ያለባት፣ ረጂ መሆን አለባት። ምንም ያነሳት ነገር የለማ። ሰፋፊ መሬቶች አሉ ገዳማት ላይ ብትሄድ፣ እነዛን ገዳማት እንደ የግብፅ ኦርቶዶክስ ተዋሕዶ የግብፅ ኮፕቲክ ቤተክርስቲያን እኮ እዚህ የደረሰችው እኮ ይሄንን መርህ በመከተል እኮ ነው። አሁን ላይ የግብፅን ኢኮኖሚ ከፍተኛውን ተቆጣጥሮ ያሉት የግብፅ ኦርቶዶክሶች ናቸው። በምንድን ነው? ይሄን ነገር በመተግበራቸው። ቤተክርስቲያን እንደዚህ አይነት ስራዎች ያስፈልጓታል። እውነት ነው። የአብነት ትምህርት ቤት ነገ የሀገር ተረካቢ፣ የቤተክርስቲያን ተረካቢ አባቶች የሚፈልቁበት ቤት ነው። እዚህ ላይ መስራት ያስፈልጋል። ምንም ጥያቄ የሌለው ነገር። ትላንት ዛሬ ላይ የምናያቸው ሊቃውንት እነ የኔታ ትላንት በተማሩበት መንገድ የአሁን ተማሪ ይማራል ማለት ትልቅ ሞኝነት ነው። ጊዜው ያና ይሄ አንድ አይደለም።
ማየት ጊዜውን ማየት ያስፈልጋል።
ሄዳል እንትን ሀመር ሄዳል አይደል? ጂንካ ከተማ ላይ እየተገነባ ያለ አብነት ትምህርት ቤት አብነት ትምህርት ቤትም አለ።
በጣም እጅግ የሚደንቅ
የአብነት ትምህርት ቤት የአካባቢው ተወላጆች እየተማሩበት ያለ ትምህርት ቤት ነው እና ውሃ እየገባ ሽንት ቤቱ ይሸታል ምናምን ነገር ህንፃው እስኪያልቅ ድረስ ማለት ነው። ይሄ ነገር ቶሎ መፍትሄ ካላገኘ በዛ አይቀጥሉም እነዛ ልጆች። ሌሎችም ደግሞ አሰፍስፈዋላ። ቦንጋ ምንድን ነው አቡነ ሕዝቅኤል ሲነግሩን የገጠመን ምንድን ነው? ፕሮቴስታንቶች በሄሊኮፕተር ድረስ መጥተው ሬሽን ይሰጧቸውና እምነታችሁን ቀይሩ ይላሉ። እነሱ ግን ምንድን ነው የሚሉት? እኛ እንደ የቄሱን እምነት ነው የምንፈልገው። የቄሱን እምነት ነው የምንፈልገው። So ይሄንን ቦታ አለማገዝ ማለት በጣም ንፉግነት ነው። ይሄንን ቦታ አለማገዝ በጣም ትልቅ ትልቅ እውነት ይሄ ድክመት ነው እንደኔ ማለት ነው። ስለዚህ ይሄን ተቀበለን እና ብፁዕ አባታችን ብፁዕ አቡነ ሕዝቅኤል ይሄን ነገር ሲጠይቁን እሺ ብለን የማንሄድበት ምንም ምክንያት የለም። የፈለገ ነገር ቢሆን ምናልባት ማዕዶት ላይ የመጣ ሰው፣ መጥቶ የተሳተፈ ሰው በተአምር ነው ምልክ ማዕዶት ላይ እንዲህ ነው ለካ እንደዚህ ነው ያደረጉት የሚል ሀሳብ አያነሳም። ለምን? ተምሮ በቃ ሰላም አግኝቶ የሚሄድበት ፕሮግራም ስለሆነ። ይሄን ምልክ ቤተክርስቲያን እንደዚህ አይነት ፕሮግራም የላትም አስተምሮ የላትም ሳይሆን አላት። ቤተክርስቲያን እኮ ምን ጎሎባት፣ ምን ጎሎባት እስቲ ንገረኝ። ሁሉ በእጇ ሁሉ በደጇ የሆነ ምንም የጎደለባት ነገር የለም። ነገር ግን አንዳንድ ጊዜ እንደው በቃ እስቲ በዚህ አይነት መንገድ ጥበብ የመግዛት አቅም አላት። ጥበብ የመለወጥ አቅም አላት። ጥበብ ምን ስለሆነ? እግዚአብሔር ስለሆነ። እግዚአብሔር ጥበብ አለ የምንለው እግዚአብሔር ሁሉ ነገር የመለወጥ አቅም አለው እና አቅም ሳይሆን ሁሉ ነገር በእጁ ነው። ስለዚህ እኛ ይሄንን መንገድ ተከትለን በዚህ አይነት መንገድ ሰው ቀይረንበታል። በዚህ ፕሮግራሞች ላይ የተነሱ እስካሁን ሀሳቦች አሉ። ምናልባት ተመልካቾቻችን በደንብ ያውቁታል። ራሳቸውን ሊያጠፉ ያሰቡ ልጆች ከዛ አረንቋ ወጥተው ዛሬ ላይ በጣም ብርቱ ልጆች የሆኑ ልጆች አሉ። ወጥተው ማለት ነው። ከምን በዚህ ፕሮግራም ላይ መጥተው የተለወጡ፣ ለስጋ ወደሙ ለቅዱስ ስጋውና ለክቡር ደሙ የበቁ ልጆች አሉ። የቤተክርስቲያን አገልጋይ የሆኑ ልጆች አሉ። በማዕዶት ነው የምልህ። ዋናው አንድ ሰው ማትረፍ አይደል? እጅግ ብዙ ሰው እያተረፍንበት ነው።
ስለዚህ ሰኔ 23 ሚሊኒየም የምናደርገው ይሄንን የአብነት ትምህርት ቤት ለመገንባት ነው። ስለዚህ ማዕዶት በዛ ላይ መሳተፍ የምትችሉ እንግዲህ በመላው ዓለም ያላችሁ ምናልባት ከአራት በላይ የብሮድካስት ሚዲያዎች እንዲሁም ደግሞ በጣም ትላልቅ በሚባሉ ዩቲዩቦች ቀጥታ ስርጭት ይተላለፋል። ከዛ ባለፈ ደግሞ ሰኔ 23 ሚሊኒየም አዳራሽ ላይ በጣም ደምቀን አምረን ማዕዶትን እናከብራለን። በዛ ላይ እጅግ ብዙ ሀሳቦች ይነሳሉ። እነ ገጣሚ ኤልያስ ሽታው፣ እነ ገጣሚ ኬብሻ፣ ሌሎችም በጣም surprise የሆኑ እንግዶች አሉ፣ ስራዎቻቸውን የሚያቀርቡ አገልጋዮች እነ መምህር ቀሲስ ዶክተር ዘበነ ለማን፣ እነ መምህር ጳውሎስ መልክዓ ስላሴን፣ እነ መምህር ኢዮብን፣ ዘማሪያን እነ ቀሲስ እንግዲህ እንግዳ ወርቅን፣ እነ ዲያቆን ደጅ ጠናውን እንግዲህ እመቤታችን እናመሰግናለን። እነ ዲያቆን ፍሬዘርን፣ እነ ዲያቆን ነብዩን ዘግይታ አይደለም እኔ ቸኩዬ ነው። በጣም እጅግ ብዙ አገልጋዮች አሉ። ከዛ ባለፈ ደግሞ እንግዲህ ትልቁ ነገር ብፁዕ አባታችን ብፁዕ ቅዱስ አቡነ ማትያስም ይገኛሉ ብለን እናስባለን። ብፁዓን አባቶች ይገኛሉ። እጅግ ደምቀን አምረን በማዕዶት ተምረን ቦንጋ ላይ የሚገነባውን የአብነት ትምህርት ቤት አሻራችንን እንጥላለን ማለት ነው። ይሄ ነው ማዕዶት ላይ ያለው ሀሳብ። ካለ ወደ አንተ
አይ እጅግ ደስ የሚል ነው። እኔ ራሱ እንደ አዲስ ነው እየሰማሁት ያለው። በተለይ ቅድም አንስተኸዋል፣ የዳሩ ሰላም ካልሆነ መሀል ላይ ያለው ሰላም አይሆንም። ዳሩ ነው ትልቁ ነገር። ብዙ የምናያቸው ሊቃውንት የፈለቁት ከዳር ነው፣ ከገጠር ነው። ስለዚህ ያ አብነት ትምህርት ቤት መሰረት ከሌለው፣ ተተኪ ካላፈራ ነገ ቤተ ክርስቲያን ለመቀጠል በጣም ብዙ ጥያቄዎችን ይፈጥርባታል። ስለዚህ ምንድን ነው ቅድም ያነሳኸው ሀሳብ አለ። ቅዱስ ቀለሚንጦስ ዘሮም ምን ይላል? ደግ ሰው ማለት ሁሉ የተቸረው ነው። ግን የተቸረውን እንዲያደርግና የተሰጠውን እንዲያውቅ ደግሞ ልታስተምረው ይገባል። ስታስተምረው ስጥ ከምትለው በላይ ቀድሞ ይሰጥሃል ይላል። ስለዚህ የመጣው ሕዝበ ክርስቲያን አንደኛ በወንጌል አምኖ ፈጣሪውን አግኝቶ አመስግኖ ዘምሮ እንዲሄድ መጀመሪያ ትምህርት ልትሰጠው ይገባል። ከዚያ በኋላ በተማረው ትምህርት ደስተኛ ሲሆን፣ የተሰጠው ከእግዚአብሔር እንደሆነ፣ የሚሰጠው ለእግዚአብሔር እንደሆነ ሲያምን ጥቂት አይደለም የሚሰጠው፣ እልፍ መስጠት ይችላል። ያን የምታደርገው ግን ሁሌ በመለመንና በመሰልቸት ከቃሉ እንዲርቅ እያደረግከው አይደለም። ስለዚህ በእንዲህ አይነት ጥበብ እንዳልከው ነው፣ አቅም አላት፣ ኃይል አላት። የጥበብ ምንጩ ክርስቶስ ነው፣ ባለቤቱ ራሱ ነው፣ መገኛ መፍለቂያዋ ቤተ ክርስቲያን ናት። ስለዚህ ከዚያች ቤተ ክርስቲያን ንጹሑን ውሃ እንድንጠጣ ከፈለግን የአብነት ትምህርት ቤትን ነገ አይደለም ዛሬ መስራት መቻል አለብን እና አረጋዊ የጸሎት አባት ብፁዕ አባታችን አቡነ ሕዝቅኤል ከአብነት ትምህርት ቤት ነው የፈለቁት። ቅዱስ አባታችን ብፁዕ ቅዱስ አቡነ ማትያስ ከአብነት ትምህርት ቤት ነው የፈለቁት። ሊቃውንት አባቶቻችን የሚያጽናኑን የሚያረጋጉን እነ የኔታ ርዕሰ ሊቃውንት አባ ገብረ ኪዳን ከአብነት ትምህርት ቤት ነው የፈለቁት። ስለዚህ እንዲህ አይነት መምህራን፣ እንዲህ አይነት ተተኪዎች እንድናገኝ፣ እንድንጽናና፣ ቀድሰው እንዲያቆርቡን፣ እንዲባርኩ የምንፈልግ ከሆነ ሁሉን ነገራችንን ማድረግ የምንችለው አብነት ትምህርት ቤት ላይ ነውና ለዚህ ማንኛውም ሰው መቼም ድጋፍ ለማድረግ ወደኋላ አይልም እና እንዳልከው
ወደፊት ምናልባት በቀጥታ ስርጭት ምናምን ስለ ፕሮግራሙ ምናምን እስከ ሰኔ 23 ብዙ የምንሰራቸው ፕሮግራሞች አሉ። ሀሳብን አቋረጥኩ ይቅርታና፣ ዳሩ ሰላም ካልሆነ መሀሉ ሰላም አይሆንም የሚለውን በደንብ ለማጠንከር ፈልጋለሁ። ምናልባት ጻድቃኔ ላይ ስንሰባሰብ 500 ሺህ ወይ 1 ሚሊዮን ሰው ሲገኝ ኦርቶዶክስ በጣም ብዙ ነችና እንደዚያ ነገሮች እንዳይሸውዱ እንፈራለሁ። ቁልቢ ላይ ስንገናኝ የመጣው ህዝብ ኦርቶዶክሶች እንደዚህ እሱ እንዳይሸውደን እንፈራለሁ። ለመሰለክ እንደዛ ምልህ ጥር 14 ቤተክርስቲያን በደረሰባት ችግር ብዙ ነገሮችን አይተናል አይደል? ከዛ በኋላ የሚመጡ አንዳንድ ጉዳዮች አሉ። ቤተክርስቲያን በዘመኗ ብዙ ጊዜ ችግር ያሳልፋለች፣ ወደፊትም ብዙ ችግሮች ታሳልፋለች። ለምን ክርስትና ይሄ ቀጥ ብለህ ተኝተህ የምትነሳበት እንትን አይደለም፣ የለውም።
የአልጋ ባልጋ ህይወት
እንደዚህ ብዙ አይነት ችግሮች አሉ። እንሂድ እስቲ አሁን እነ ዋሸራ ብትሄድ፣ እነ ደብረ ኤልያስ ብትሄድ ምንድን ነው የምናገኘው? አሁን ከሐምሌ 19 በፊት ቁልቢ ብንሄድ አሁን ምንድን ነው የምናገኘው? ካህናት እኮ እንዳለ ሊቃውንት እኮ ያሉት ከሆኑ እኮ ወደ አዲስ አበባ እየፈለሱ እኮ ነው እንዳለ። የለም እኮ ገጠር ላይ ያለው እኮ የለም እኮ። መነሻችን የነበሩት የቅኔ ቤቶች የአብነት ትምህርት ቤቶች እኮ የሉም እኮ፣ ተዘግተዋል እኮ ብዙዎቹ። አቤት ተዘግተዋል እኮ። ብፁዕ አቡነ ቀውስጦስ በቀደም አይታችኋል፣ እያለቀሱ እዚህ ስቱዲዮ ላይ ሲጠይቁ የነበሩት። ደብረ ሊባኖስ ባለው በጸጥታ ችግር ምክንያት ምዕመናን እየሄዱ ስላልሆነ ከፍተኛ የሆነ ችግር ውስጥ ነው ያሉት መነኮሳት። እነዛ መነኮሳት ነገ ወጥተው ደብረ ሊባኖስ ይዘጋል፣ አትጠራጠር፣ በዚህ የሚቀጥል ከሆነ። ተረዳኝ አይደል? አቡነ ቀውስጦስ እውነት እንደዛ የሚያለቅሱት እውነት ማለት እሳቸው ርቧቸው እኮ አይደለም እኮ፣ ያ ቤት ነገ እንዳይዘጋ፣ ነገ ከዛ የሚወጡ መምህራን ከዛ የሚወጡ ቀሳውስት ማረፊያ እንዳያጡ እባካችሁ። ለምን በእነሱ ጸሎት ነው አገር የቆመችው። አባቶች ጤዛ ልሰው ሳር እንኳን እስኪበቅልባቸው ድረስ ጸሎት የሚያደርጉት እኮ ዳር ድንበሯን ጠብቅልን ቺን ሀገር ብሎ ነው የመጀመሪያ ጸሎታቸው አይደል እንዴ? በእነሱ ጸሎት ነው ያለ ነው። ስለዚህ በደንብ ልናስተውል ይገባል። ዳሮቹን እናያቸው። ምናልባት አዲስ አበባ ላይ የምናየው ነገር ብቻ እንዳይሸውደን እፈራለሁ። ምንም ጥያቄ የለውም። አዲስ አበባ ላይ ምዕመናን ይመጣሉ፣ ከአዲስ አበባ ወደ ተለያዩ ቦታዎች ይሄዳሉ። ነገር ግን ገጠር ያሉ አብያተ ክርስቲያናት በጣም እየተዘጉ ነው። በጣም ማስታወስ ያስፈልጋል። እዚህ ላይ በደንብ በደንብ ሊሰራበት ይፈልጋልና ከዛ ውስጥ አንዱ ነው። ባለፈው ደቡብ ኦሞ እንግዲህ ሀመሮች እዚህ ኢቲአርት ሚዲያ ስቱዲዮ መጥተው ነበር። የሰኔ የጥር 14ቱ ችግር ጊዜ ድንበር እነሱ ብቻ ነው ይመስላቸው፣ ማለት ከነሱ ውጭ ሌላ ድንበር ያለ አይመስላቸውም። ችግር ተፈጠረ ሲባሉ እንዴ እኛ እንጠብቃለን ከዚህ ድንበሩን፣ እነሱ ብቻ ሰላም ይሁን፣ መሀሉ ሰላም ይሁን። ምን እንደሚያስቡ ዳር ያሉት ለነዚህ አካላት እኛ ካልደረስን ማን ነው የሚደርስላቸው? በኋላ ላይ እንደዚህ ተወሰዱ እንደዚህ ተቀየሩ ብለን እንትን ልናዝን ልናለቅስ። ምናልባት ግራኝ እነ ዮዲት ያጠፉትን እኮ ጥፋት ዛሬ ላይ እኮ ታሪክ የሚያነሳቸው ከፍተኛ ውድመት ስለሆነ እኮ ነው። What about tomorrow ነገስ? ስለዚህ መስራት በምንችለው መጠን መስራት አለብን ብዬ አስባለሁ። እዚህ ላይ በጣም ጥንቃቄ ስለሚያስፈልግ ማለት ነው።
በጣም ቆንጆ። በተለይ የማዕዶቱን ጉዳይ ቅድም አንስቼልህ ነበርና አዳራሽ ብቻ እንደማይቀጥል ቀደም ብለህ ነግረህናል። በተለይ
ወደ እንትኑ ገባ፣ ወደ ሚሊኒየሙ ገባሁኝና አዳራሽ ብቻ አይገድበውም። እንደውም ፋና ላይ ፕሮግራም ስንሰራ እንደውም አንድ የገለጽከው ነገር አለ በጣም ደስ ያለኝ። ማዕዶት ስላሴ ወይ አዲስ አበባ ክፍለ ሀገር ብቻ አይገድበው፣ ዓለም ላይ ሊዞር ይችላል። በዚህ ፕሮግራም በጣም progress ኡን እያየን ስለሆነ፣ ሰው እየተለወጠበት ስለሆነ ነገ እንኳን አዲስ አበባ ብቻ አይደለም ክፍለ ሀገርም በጣም ጥያቄዎች አሉ። አርባ ምንጭ፣ አዳማ ላይ እንደገና አዋሳ፣ ድሬዳዋ፣ ሀረር ላይ እግዚአብሔር ከፈቀደ የቀጣይ ፕሮጀክቶቻችን ናቸው። ከሀገረ ስብከቱ ጋር በመነጋገር በጣም ትልቅ ስራ ለመስራት ይሄ ፕሮግራም የሚሰራ ከሆነ፣ ይሄ ፕሮግራም ሰው ላይ ሰርቶ ውጤቱ እንደዚህ ካየን ለምንድን ነው ወተን የማንሰራው የሚል ሀሳቦች የመጡ ስለሆነ አይገድበውም።
እንደው አድባራት ላይስ እንደው አውደ ምሕረት ላይ ለማድረግ እቅድ እንዴት ነው? የተያዘ ነገር የለም ወይ?
በጣም ጥሩ። አሁን ሁሉ ነገር አስወርተን ቀጣይ እኮ ምን እናውራ? እግዚአብሔር ይፈቅድ 2010 አሁን 2016 almost እየተገባደደ ስለሆነ የ2017 እቅዳችን ማዕዶትን እግዚአብሔር ቢፈቅድ በቴሌቪዥን ፕሮግራም የማምጣት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ወይ በማህበረ ቅዱሳን ወይ ደግሞ በ EOTC ቋሚ ፕሮግራም የማድረግ ማዕዶትን ሁሉም ሰው እንዲማርበት ማለት ነው። ከዛ ባለፈ ግን አድባራት ጋር በአመት አምስት አድባራትን እየመረጥን ሙሉ ስፖንሰር ሚዲያው በማድረግ ሰዎች መጥተው እንዲማሩ ብቻ የምናደርግበትን ማዕዶትን እንደ አንድ የጉባኤ አንዳንድ ጉባኤ እየዞርን የምንሰራበትን ነገር እየፈጠርን ነው። Almost አድባራትን መርጠናል የምንሰራበትን ሁሉንም ባማከለ መልኩ የምንሰራበትን እየመረጥን ነው። እሱን እንሰራለን እግዚአብሔር ቢፈቅድ። በጣም ከፍተኛ የሰው ቁጥር ግን እየተሰበሰበ የምንማማርበትን ደግሞ እግረ መንገዳችን ደግሞ የሆነ ነገር ላይ አሻራ የምንጥልበትን ደግሞ እንደዛው ልክ እንደ ሚሊኒየሙ የምናደርገው ይኖራል። እሱን በሰፊው ግን በአንድ በአንድ ሁሉ ነገር እንዳንዘረግፈው አንድ በአንድ እናወራዋለን።
እግዚአብሔር ይስጥልን። እንግዲህ ያው ተመልካቾችም ትንሽ አረፍ የሚያደርግ ነው። በተለይ አሁን ሁለተኛ ላይ የነገርከን ጥሩ ነው። ትልቁ ነገር ዓላማው ህንፃ ስላሴን መገንባት ነው። ከዚያም በኋላ ደግሞ ያ ህንፃ ስላሴ የሚገለገልበትን አብያተ ክርስቲያናት ማነጽ ነው። ከዚያ እንደተባለው ደግሞ የአብነት ትምህርት ቤት ላይ መድረስ ነው። ይህንን እንግዲህ ዓላማው አድርጎ እለት በእለት ይሰራል። ይህ እጅግ ይበል የሚያሰኝ ነው። ተግዳሮቶች ይኖራሉ። እነዚያ የሚያልፉት በጸሎት ነው። ሁሉም ህዝበ ክርስቲያን በጸሎት ሊያግዘን ያስፈልጋል። በተለይ እንግዲህ ታላቁ አባት ጸሎት ቢያደርሱልን ሞታችን ወደ ህይወት ይቀየራል። ይሄ ምንም ጥያቄ የለውም እና ከአቡነ ሕዝቅኤል ጎን ሁላችንም መቆም ያስፈልጋል፣ ይጠበቅብናል ማለት ነው። እግዚአብሔር የሰጠንን ብቻ እንድንሰጥ ቅዱስ አምላካችን እግዚአብሔር እለት ይስጠን፣ እኛንም ለዚያ ያብቃን። ትልቁ ነገር ይሄ ነው። ሰው ስላለው አይሰጥም። እግዚአብሔር ስጥ ሲልህና ልብህን ሲያራራው ፍቅሩ ሲገባህ ግን አይደለም ገንዘብህን ራስህን ትሰጣለህና እንደዛ እንድንሆን እግዚአብሔር ይርዳን። እንግዲህ ሰኔ 23 በሚሊኒየም አዳራሽ እንገናኛለን። አንዲት ነገር ግን እንደው ማንሳት የፈለግኩት በተለይ ቅዱስ አባታችን ካስተላለፉት በጣም እጅግ የሚደንቅ ሀሳብ ሁላችንም ደግሞ ልንጋራው የሚገባው እንግዲህ ፈተና ከውጭ ብቻ አይደለም፣ በጣም ተግዳሮቱ ያለው ከውስጥ ነው ሲሉ ሰምተናል። እና ብዙ አይነት ፈተናዎች ከውስጥ ይመጡብናል። በህይወታችን፣ በስራችን፣ በኑሯችን፣ በቤተክርስቲያናችን በተለያዩ ነገሮች ይመጣሉ። እነዚያን እንዲርቁ ቅዱስ ሲኖዶስም እንግዲህ መንፈስ ቅዱስ ረድቶት በጎ ሀሳቦችን ቤተክርስቲያን የምትጠቀምበትን ምዕመናን የሚታነጹበትን በጎ ሀሳብ እንዲያስተላልፍ ሁላችን በአንድነት በጸሎት ልናግዝ ልንጠይቅ ይገባል ለማለት እወዳለሁ።
አይ ጥሩ፣ ፈተና ከውስጥ ይሄ ምንም ግልጽ ነው እና ሐዋርያት እኮ 12 ነበሩ።
ግን ያው ጌታን የሸጠው ከ12ቱ አንዱ ነበር። እንደገና ደግሞ ጥርጣሬም የነበረው ይሄ በማመንታት ውስጥ የነበረው ጴጥሮስ አለ አይደል? ዛሬ ላይ ቅዱስ ጴጥሮስ የምን ምሳሌ ነው? እንግዲህ
ስልጣን ተሰጥቶት እንግዲህ የካህናት ምሳሌ ነው።
እግዚአብሔር ሲሾምም እንደዚህ ከጥፋትህ መልሶ ይሾምሃል፣ ለትልቅ ክብር ያጫሃል። እና እንዳልከው ፈተና የውጩ እንደውም ታየዋለህ። ጸሎት ስታደርግ ምንድን ነው ያው ብዙዎች ይህን ጸሎት ስለሚጋሩት ከፊት ለፊት የሚመጣውን ጠላቴን እኔ እጠብቀዋለሁ፣
አብሮ እየበላ
አብሮኝ እየበላ የሚጎዳኝን ወዳጄን ጠላቴን እሱን አንተ ጠብቅልኝ አይደል የሚባለው። እሱ ሁሉም ጋር አለ። ቤተክርስቲያንም እያስቸገራት ያለው እሱ ነው። የውጩ ይታያል፣ ከውስጥ ያለው ፈተና በጣም ከባድ ስለሆነ ይሄ ደግሞ በምንድን ነው የምንሻገረው? በጸሎት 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 ነው የምንሻገረው። ይሄን ይመስላል። ምናልባት ደግሞ አብነት ትምህርት ቤቱ ማገዝ መርዳት የሚፈልጉ ደግሞ በራሱ በአብነት ትምህርት ቤቱ account ተዘጋጅቶ ለዚህ ዓላማ የተቋቋሙ አካውንቶች አሉ። እሱን officially ጊዜው ሲደርስ ሁሉ ነገር official የምናወጣው ይሆናል። ከሀገረ ስብከቱ ጋር ይሄ የሀገረ ስብከቱ ስራ ስለሆነ ከነሱ ተቀብለን GoFundMe ዎች ይኖራሉ። እሱን የምናሳውቅ ይሆናል። እስከዛ ግን ትኬቶችን ለማግኘት እንደገና ደግሞ ፕሮግራሙ ላይ ምርታቸው ማስተዋወቅ ስፖንሰር ማድረግ የሚፈልጉ ካሉ ቅድም ብያለሁ እስከ 3 ሚሊዮን ብር በጀት ያደርጋል ሚሊኒየም አዳራሽ እና ይሄንን ነገር ያው 3 ሚሊዮን ካላችሁ ለምን አብነት ትምህርት ቤቱን አሰሩም የሚል ሀሳቦች እንዳይመጡ ከአዳራሽ ክራይ ከምን ክራይ እጅግ በጣም ብዙ ነገር ስለታሰበ ምናልባት እኛ በዚህ ፕሮግራም እስከ 25 ሚሊዮን ብር በኢቲአርቲ ሚዲያ ለአብነት ትምህርት ቤቱ ገቢ የማድረግ እቅድ ነው ያለን። ይሄ ነው። ስለዚህ ሰኔ 23 በሚሊኒየም አዳራሽ እንገናኝ። ነገን ዛሬ እንስራ። ማዶት ለኢትዮጵያ በሚሊኒየም አዳራሽ ሰኔ 23 ይደረጋል። እጅግ ብዙ ሰዎች ይገኛሉ። እናንተም እንድትገኙ ከወዲሁ ጥሪያችን እናስተላልፋለን። እኔ ምን ያልበንቴ ዲያቆን አቤኔዘር ምረቱ ከመላው የኢቲአርቲ ሚዲያ ስቱዲዮ ባለሙያዎች ጋር ይህንን ፕሮግራም ውብ አድርገን ወደ እናንተ ስናደርስ ነበር። አብራችሁን ስለነበራችሁ እናመሰግናለን። ሰላም።